በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን በታኅሳስ 8 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት አቡነ ኪሮስ፣ ዮሐንስ ዘደማስቆ፣ ሳሙኤል ዘቀልሞን፣ ተክለ አልፋ፣ ኤሲ፣ በርባራ፣ እምባ መሪናና ገብረ ማርያም ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅድስት ቤተ ክርስቲያን በዚሁ ቀን የምታከብራቸው ብዙ ቅዱሳን አሏት። ሁሉንም ለመዘርዘር ግን ይከብዳል። ግን የጥቂቱን ዜና ለበረከት እንካፈል ዘንድ የጌታ ፍቃዱ ይሁንና ስለ እያንዳንዱ በጥቂቱ እናንሳ። አቡነ ኪሮስ ጻድቅ። የጻድቁን ስም የሚጠራ አፍ ንዑድ ክቡር ነው። በእውነት የቅዱሱን አባት ክብር ለማግኘት መፋጠን ይበጃል። አቡነ ኪሮስ የተወለዱት በ4ኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ነገስታት ናቸው። ተወልደው ባደጉበት ሀገር ቁስጥንጥንያ ገና በልጅነታቸው ምቾት ሳያሳሳቸው መጽሐፍትንና ትህርምትን ተምረዋል። ወንድማቸው ወይም ታላቁ ቴዎዶሲዎስ በነገሰባቸው የመጀመሪያው ዓመት በቤተ መንግስት ዙሪያ ግፍ በዝቶ ነበርና አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማው ጠፍተው አህጉር አቋርጠው ወደ ግብጽ ገዳመ አስቄጥስ ወጡ። እርሳቸውን ለመፈለግ የተደረገው ሙከራ አልተሳካም። ይባስ ብሎ የንጉሱ ልጅ ገብረ ክርስቶስ ሙሽርነቱን ጥሎ ወደ ሌላ ሀገር መነነ። የቅኖች ትውልድ ይባረካል እንዳለ ቅዱስ ዳዊት አቡነ ኪሮስ ለሙሽራው ገብረ ክርስቶስ አጎቱ ናቸው። አቡነ ኪሮስ በገዳም ውስጥ የታላቁ አቡነ በብኑዲያ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱስ በብኑዲያ አንበሳ በበላው ጊዜ ለምን ጌታ ሆይ በሚል መሬት ላይ ወድቀው አለቀሱ። ምክንያቱን ካልነገርከኝ አልነሳም ብለው ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። በዚህ ምክንያት ግማሹ አካላቸው አፈር ሆኖ ሳር በቅሎበታል። ጌታችን ተገልጦ ምክንያቱን ነግሯቸዋል። አካላቸውም እንደነበረ መልሶላቸዋል። አንድ ቀን ጻድቁ ለቅዱስ በብኑዳ ሞት ምክንያት የሆነው መነኩስ ታንቆ መሞቱን ሰምተው በጣም አዘኑ። ሱባኤ ገብተው ፍጹም አልቅሰው ከጌታም አማልደው የዛን ኃጥእ ነፍስ ከሲኦል አውጥተዋል። በሌላ ጊዜ ደግሞ ኃጥአን የሞሉበት አንድ ገዳም በግብጽ ነበርና መቅሰፍት ወርዶ ሁሉንም በአንድ ቀን ሲያጠፋቸው አዩ። ጻድቁ በዚህ ምክንያት ለ30 ዓመታት አልቅሰው ሙታኑን አስነስተው ንስሐ ሰጥተው ገዳሙን የጻድቃን ሕይወታቸውንም የፍቅር አድርገውታል። ጻድቁ እመቤታችንን ከመውደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዱና ያለቅሱ ነበር። እመ አምላክም ተገልጣ ትባርካቸው ነበር። ከዚህ በኋላ ወደ ምዕራብ አቅጣጫ ሂደው ለ57 ዓመታት ማንንም ሳያዩ ተጋደሉ። ጌታችን ኢየሱስ ክርስቶስም ለስም አጠራሩ ስግደት ይሁንና በየቀኑ ይጎበኛቸው፣ ቁጭ ብሎም ያወራቸው ነበር። በመጨረሻም ጌታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ድንግል እመቤታችንና ቅዱስ ዳዊትን አስከትሎ ወረደ። ቅዱስ ዳዊት ቀርቦ እያጫወታቸው በበገናው እየደረደረላቸው ከዝማሬው ጣዕም የተነሳ ነፍሳቸው ከስጋቸው በፍቅር ተለየች። ጌታችንም ታቅፎ ስሞ ይዟቸው አረገ። ስጋቸውን አባ ባውማ ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጺማቸው የተንዠረገገ ነበር። እድሜያቸው ግን መገመት የሚቻል አይመስለኝም። ጻድቁ የተወለዱት በዚሁ ቀን ነው። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባት አባ ሳሙኤል ዘቀልሞን ነው። በ5ኛው መቶ ክፍለ ዘመን በግብጽ ደብረ ቀልሞን የነበሩ ከአበይት ጻድቃን የሚቆጠሩ ቀውስጦስ የሚባለውን መልአክ አማልደው ክንፈ ረድኤቱ እንዲመለስ ያደረጉ፣ መልአክን እንኳ ማማለድ የቻሉ የታላቁ አባት አጋቶን ደቀ መዝሙር የሆኑ፣ ስለ ቀናች ሃይማኖት የተደበደቡ፣ መናፍቃን አንድ ዓይናቸውን ያጠፉባቸው፣ በፍጹም ትህርምት የኖሩ፣ እልፍ ደቀ መዛሙርትን ያፈሩ፣ ተአምራትን የሰሩ፣ ደብረ ቀልሞን ገዳምን የመሰረቱና እመቤታችንን በፍጹም ልባቸው የወደዱ ቅዱስ አባት ናቸው። ዛሬ ደግሞ ዕረፍታቸው ነው። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ዮሐንስ ዘደማስቆ ነው።
በስድስተኛው መቶ ክፍለ ዘመን በሶሪያ ደማስቆ የተነሳ፣ ፍልስፍናንም ትምህርተ ቤተ ክርስቲያን የሚያጠና፣ ስለ ስዕለ አድኅኖ ክብር ከነገስታቱ ጋር የተዋጋ፣ በጦማር ወይም በደብዳቤ ለዓለም የሰበከ፣ ስለ እመቤታችን ተናገርክ ብለው ቀኝ እጁን የቆረጡት እመብርሃን ግን እንደገና የቀጠለችለት፣ በብርሃን ውስጥ ለዘመናት በገድልና በጽሞና የኖረ፣ ከ10,000 በላይ ድርሳናትን የደረሰ፣ ከአበይት ሊቃውንት የሚቆጠሩ ቅዱስ አባት ነው። ዛሬ ደግሞ እረፍት ነው። በዚህ ዕለት የምትከበር ቅድስት እናታችን ቅድስት በርባራ ናት። በዘመነ ሰማዕታት በሶስተኛው ክፍለ ዘመን የነበረች፣ በአረማዊ ንጉሥ አባቷ ጣዖት እንድታመልክ ብትገደድ እምቢ ያለች፣ ከባልንጀራዋ የሎያና ጋር በፍጹም ትዕግስት የታገለች፣ የአባቷን ምድራዊ ክብር ንቃ ስለ ክርስቶስ መከራን የተቀበለች፣ በአባቷ እጅ ከቅድስት የሎያና ጋር የተገደለች፣ እጅግ ብዙ ተአምራትን የሰራች ቅድስት ወጣት ሰማዕት ናት። ዛሬ ደግሞ እረፍቷ ነው። አባ ኤሲ በዚህ ዕለት ታስቦና ተከብሮ የሚውል ቅዱስ አባታችን በዘመነ ሰማዕታት በግብፅ ወይም ቡጺር ከደጋግ ክርስቲያኖች የተወለደ፣ ከልጅነቱ ጀምሮ ዓለምን የናቀ፣ በወጣትነቱ የነዳያንና የእስረኞች አባት የተባለ፣ ቅድስት ቴክላ የተባለችና እመቤታችን የምታነጋግራት እህት የነበረችው፣ ቅዱስ ጳውሎስ ከሚባል ባልንጀራው ጋር ሰማዕታትን በመንከባከብ ያገለገለ፣ በመንፈሳዊ ቅናት ከጳውሎስና ቴክላ ጋር ለሰማዕትነት የከበረ፣ እጅግ ብዙ መከራዎችን የተቀበለ፣ ሊቀ መላእክት ቅዱስ ሱራኤል ወደ ሰማይ አሳርጎ ክብረ ቅዱሳንን ያሳየው፣ ቅዱሳንን የሚዘክሩ ሰዎችን ክብር አይቶ የተደነቀና ከብዙ ተከታዮቹ ቅድስት እህቱ ጋር የተሰየፈ ታላቅ ሰማዕት ነው። ዛሬ ደግሞ እረፍቱ ነው። ቅድስት እምባ መሪና በዚህ ዕለት ታስባና ተከብራ የምትውል ቅድስት እናታችን ናት። በዘመነ ጻድቃን በምድረ ግብጽ የተወለደች፣ ከአባቷ ጋር መንና ወደ ወንዶች ገዳም የገባች፣ ወንድ መስላ የወንዶችን ቀኖና በምንኩስና የተቀበለች፣ ያለ አበሳዋ ወንድ መስላቸው ዝሙት ሰርተሻል ተብላ ወደ በረሃ የተባረረች፣ ያልወለደችውን ልጅ ያሳደገች፣ ያለ ምግብና ውሃ ለ3 ዓመታት የተሰቃየች፣ ብርድና ፀሐይ የተፈራረቀባት፣ ስታርፍ ግን ክብሯ የተገለጠላት ብሩክት እናት ዛሬ ልደቷ ነው። አቡነ ተክለ አልፋ በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ነው። በ14ኛው መቶ ክፍለ ዘመን በኢትዮጵያ የተነሱ፣ ደብረ ድህማን ወይም ዲማን ጎጃም የመሰረቱ፣ በፍጹም ተጋድሎ የኖሩ፣ ምድረ ጎጃምን በስብከተ ወንጌል ያበሩ፣ በሊቅነታቸው የተመሰከረላቸው፣ መልከ ኢየሱስን እንደደረሱ የሚነገርላቸው፣ ብዙ ተአምራትን የሰሩ፣ ዛሬም ድረስ የሚሰሩ፣ የሀገራችን ትምክህት የሆኑ ታላቅ ሐዋርያዊ አባት ናቸው። ዛሬ ደግሞ እረፍታቸው ነው። ቅዱስ ገብረ ማርያም በዚህ ዕለት ታስቦና ተከብሮ የሚውለው ቅዱስ አባታችን በ16ኛው መቶ ክፍለ ዘመን በምድረ ኢትዮጵያ የተወለዱ፣ ስም አጠራሩ ያማረ፣ ዛሬ እናንተና እኔ የምናደርገው ቅዱሳን መታሰቢያ መሰረት የጣሉ፣ በዓመቱ የሚከበሩ ሁሉን ቅዱሳን የሚዘክሩ፣ በ365ቱንም ቀናት በምጽዋት የተጠመዱ የነዳያን አባት የሆነ፣ በአፄ ልብነ ድንግል ግራኝ አህመድ መምጣቱን ሲሰማ ያልደነገጠ፣ ሀብት ንብረቱን ለነዳያን አካፍሎ ነጭ ልብስ ለብሶ ገዳዮቹን የጠበቀ፣ እንዲያ እንዳማረበት የግራኝ ወታደሮች የሰየፉትና ሞገስ የሆነን አባት ነው። ዛሬ ደግሞ እረፍት ነው። እነዚህንና ስማቸውን ያልጠራናቸውን ሌሎች ቅዱሳን ዜና ማንበብ፣ በስማቸው መልካምን ማድረግና መዘከር ዋጋው በሰማያት ታላቅ መሆኑን ገድለ አባ አይሲ እና ታላቁ ቅዱስ መጽሐፍት ይነግረናል። በማቴዎስ ምዕራፍ 10 ከቁጥር 41፣ በዮሐንስ ምዕራፍ 4 ከቁጥር 36፣ ዕብራውያን ምዕራፍ 6 ከቁጥር 10። አምላከ ከዋክብት ቅዱሳን ከአመፀኛው ትውልድ ይሰውረን፣ በረድኤታቸው ጥላ ጋርዶ ለበረከታቸው ያብቃን። ታኅሳስ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀልሞን፣ አባ ዮሐንስ ዘደማስቆ፣ አባ ኤሲና ቅድስት ቴክላ፣ ቅዱሳት በርባራና የወልያና፣ ቅድስት እምባ መሪና፣ አባ ተክለ አልፋ ዘደብረ ዲማ፣ ቅዱስ ገብረ ማርያም ተአማኒ፣ አባ አሮክላ ሊቀ ጳጳስ፣ አቡነ እስትንፋሰ ክርስቶስ ልደታቸው ነው። ወርሃዊ በዓላት ደግሞ ቅዱስ ሙሴ ሊቀ ነቢያት፣ አባ ብሶይ ወይም ቢሾይ፣ ቅዱሳን አራቱ እንስሳ ኪሩቤል፣ ቅዱስ ማትያስ ሐዋርያ ከ12 ሐዋርያት ነው። እግዚአብሔር ቅዱሳንን ስላገለገላቸው እስካሁንም ስለምታገለግሏቸው እያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስት የተስፋውን ቃል የሚወርሱ እንድትመስሉ ነው እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዕብራውያን ምዕራፍ 6 ከቁጥር 10። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።